አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። ኢንሻአላህ ዛሬ አንዲት አጠር ያለች ስነ ጽሁፍ ይዤላችሁ መጥቻለሁኝ። የጽሁፏ ርዕስ የእናት ፍቅር ይላል። የሰው ሀገር ቢያስቆዝምም፣ ቤተሰብክን ብትናፍቅም፣ በሀሳብ ጭንቀት ብተክዝም፣ በልጅነት ሀሳብ ጭንቀት በሌለበት በለጋ እድሜህ የማይመስልህ ብቸኝነት የሚያገኝህ፣ መች አሰብኩኝ ከሀገር መውጣት ተለይቼ ከቤተሰብ ዘመድ አዝማድ ጓደኞቼ፣ ቀኔማ ያልፍ ከሚዬጋ ተለይቼ፣ ይኸው ዛሬ ከሩቅ ሳየው ዘወር ብዬ ያለፈው ቀን ከማየጋ ተነጥዬ ሳስታውሰው ወደ ኋላ መለስ ብዬ ልጅነቴን ሳልጨርሰው ሳልጫወት ከኩያዬ ወጣሁ ወጣሁ አደግኩ ስል እማምዬም ደስ ሲላት በድጋሜ የማምኞት ድሮ ያኔ ማየት ነበር እኔ አድጌ ካጠገቧ ካይኗ ስርቅ ልጄ የት ነህ ምንስ በላህ ምንስ ጠጣህ የማተኛው ካላየችኝ ፊቷ ቆሜ የሚገላት ሀሳብ ጭንቀት እማለኔ ብርሃኔ ነች የዘወትር የአቅሜ ብርታት። እንዴት ልሁን አቅም አጣሁ ዛሬ ባይሽ ከዛ ሰፈር ካደግኩበት እኔ አልቻልኩም እማናቴ ናፍቀሽኛል ባንቺ ሀሳብ ሰውነቴ አቅሜ ዝሏል። አንድ አግኝቼሽ ለጥፋቴ ማሪኝ ብዬ በለመንኩሽ አመታትን ካንቺ ርቄ በትዝታ የናፈኩሽ እማናቴ ይቅር በይኝ እማናቴ ይቅር በይኝ ከተሳካ ታይኛለሽ አላህ ብሎ ከተመለስኩ ከቻልኩ መቆም ታይኛለሽ ታዥኛለሽ እንደ ድሮ ፈጣን ባልሆን ዓይንሽ ለኔ መድኃኒት ነው እጅሽ ዳብሶ ሰውነቴን ጠብቅልኝ ፈጣሪ አደራህን እማናቴን። ከልቤ አይርቅ ትዝታዋ አዛኝ ልቧ ምን ባጠፋ ቆጣ ብላ ዝም የምትል ሰው አምጡልኝ ከማየጋ የሚማሰል ይላል። ይችን ትመስላለች የዛሬዋ ጽሁፍ ማለት ነው። እንግዲህ የግጥም የጻፍኩት እኔ አይደለሁም፣ የግጥሙ ባለቤት ሌላ ነው። ግጥሙን የጻፈው ወንድሜ ነው ማለት ነው። ያው ሰጥቶኝ ነው፣ የተሰረቀ አይደለም፣ ከሰው ሰርቄ አይደለም ለማለት ነው። ይህን ጽሁፍ ሲጽፈው ወንድሜ እሱም እኔው ጋር ከስደት ዓለም ነው ያለው። በምክንያት ነው የጻፈውና 2 አመት ሙሉ አብሮ ቆይቶ ነው ማለት ነው ዛሬ የወጣችው ወደ አደባባይ ማለት ነው። ይህን ሲጽፈው እንትን ላይ ነበረ፣ ችግር ላይ ነበር ወንድሜ። ያኔ ከስራ ቦታ ምናምን ወድቆ ሙስተሽፋ ተኝቶ ምናምን ነበር የጻፈውና አሁን ሳነበው ብዙ ትውስታ መጣብኝ ማለት ነው። እና ትውስታው ጭንቀት ስለነበረ ትንሽ ብቻ አልሐምዱሊላህ ለኩልሃል ማለት ነው። ያ ሁሉ አልፎ ተረት ሆኗል። እስኪ ስለ አረብ ሀገር አመጣጣችን እንዴት እንደሆነ ከራሴ ጀምሬ እናንሳ ማለት ነው። አረብ ሀገር እንዴት ነው የመጣችሁት እናንተ ጓደኞቼ ማለት ነው የምትሰሙት ማንኛችሁም የሆናችሁ እንዴት ነው አመጣጣችሁ? የኔ አመጣጥ ያው ሰዎች ሲመጡ አየሁ። ከዚህ ከአረብ ሀገር ተመልሰው ሲሄዱ ልብስ ቀይረው ምናምን ብለው ዘና ብትን ብለው ሳያቸው ዘና ብለው ኖረው ምናምን የመጡ ነው የመሰለኝ ማለት ነው። እና እኔም መሄድ አለብኝ ብዬ ኦ ብዬ ነው የመጣሁት ማለት ነው። ቤተሰብ ራሱ አትሄጂም ሲለኝ ካልሄድኩ ራሴን አጠፋለሁ ብዬ ነው የመጣሁት። እና እናንተስ እንዴት ነው አመጣጣችሁ ለማለት ነው። እንዴት እንደመጣን ለማወቅ ፈልጌ ነው ማለት ነው። ያው እንግዲህ ታውቁታላችሁ እንደመጣን እዚህ ምን እንደሚገጥመን የመጀመሪያው ዋነኛውና መፍትሄ የሌለው ችግራችን ቋንቋ ነው ማለት ነው። እዚህ እንደመጣን የሚያጨናንቀን እኔ ብዙ ጊዜ ተጨንቄያለሁ ማለት ነው። በቋንቋ የተነሳ ያው ሴትዮዋ ምን አለችኝ ሀሳቡ አለ ያጸዳሁትን መልሼ እያጸዳሁ አሁንም ቁጭ እንዳልል ምንድነው የጠራች በጠራች ቁጥር ያው ምን ልትለኝ ነው እያልኩኝ የተጨናነኩ ያ ሁሉ አለና እንዴት ነበር እናንተስ በአዲስነታችሁ ያሳለፋችሁትስ እንዴት ነው አመጣጣችሁስ? መቼም ቤተሰብ መቼም ተሰደዱ ብሎ አስገድዶ የሚሰድ ቤተሰብ ያለ አይመስለኝም ማለት ነው። ያው እኛው ነን በምርጫችን የምንመጣውና እንዴት ነው የአረብ ሀገር ኑሮ እንዴት ነበር እላችኋለሁ ጓደኞቼ። እኔ ጋ ብዙም የከፋ ህይወትን ያጋጥሞኝ አያውቅም እዛ ሀገር አልሐምዱሊላ። ያው ከመጣሁ ቆይቻለሁኝ፣ ግን አንድ ጊዜም እኔ መጥፎ ነገር አጋጥሞኝ አያውቅም ማለት ነው። አልሐምዱሊላ። ያው ያኔ ያንን ስል ከስራ ጋር ማለት ነው የተያያዘ መጥፎ ነገር አጋጥሞኝ አያውቅም አልሐምዱሊላ። እናንተስ እንዴት ነው ላለሁኝ እና ከአረብ ሀገርስ ምን ተማራችሁ? እኔ አረብ ሀገር ስደቴ ትምህርት ቤቴ ነው የምለው ማለት ነው። ብዙ ነገር አስተምሮኛል። ክፉንም ደጉንም የተማርኩበት ሀገር ቢኖር ይሄ ሀገር ነው ማለት ነው። ሀራሙንም ሀላሉንም የለየሁበት እዙ ሀገር ላይ ነው እና ስደቴ ትምህርት ቤቴ ነው የምለው። ስደቴንም ናፍቆትም በጎን ቢኖር እወደዋለሁ ማለት ነው። ብዙ ነገር አገር ቤት እዛው ሳልመጣ እዛው ብኖር ኑሮ ብዙ የማላቃቸው ነገሮች ያልፉ የነበረ ብዬ የማስብበት አለኝ እና እናንተስ አብዛኞቻችሁ እንዴት ነው የምታዩት ስደትን እላችኋለሁ። ያው አንዳንዶች ስደት አይኑ ይጥፋ ይላሉ ማለት ነው። ምን አረገን ስደት? ያኔ ሰርተን እያገኘን ነው አልሐምዱሊላህ። እንደገና ደግሞ ብዙ ነገር እየተማርንበት ነው። ያኔ ጭንቅላቱ ክፍት ለሆነ ሰው ብዙ ነገር እየተማርንበት ነው። ማንኛውንም ነገር አገር ቤት ሁኜ ያው ብዙ ነገር አልማርም ነበረ እዚህ የተማርኩትን ነገር ማለት ነው። እዚህ ቤቴ ቁጭ ብዬ ስራዬን እየሰራው ደሞዜን እየተቀበልኩኝ ብዙ አይነት ትምህርቶች በተለያዩ ሚዲያዎች ላይ እያገኘሁ ነው ማለት ነው። እና እንዴት ታዩታላችሁ ስደታችሁን? በእኔ በኩል ስደቴ ትምህርት ቤቴ ብየዋለሁ፣ ከነ ክፋቱ ከነ ደጉም ማለት ነው። ችን ታክል ካነሳን ይበቃናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።